ተመልካቾቻችን እንደምን አላችሁ? እየተዝናናችሁ ቁም ነገር የምታገኙበት ሳምንታዊ የዘመንና ቴክኖሎጂ ፕሮግራማችን እነሆ ተጀምሯል። ሰላማዊት ወንደሰን ፕሮግራሙን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ሁሌም የደንበኞችን ፍላጎት ለማሟላት መፍትሄዎችን ይዞ የሚመጣው ኢትዮ ቴሌኮም ግብር ከፋዮች ግብራቸውን በጊዜና በቦታ ሳይገደቡ የሚከፍሉበትን ቴሌብር ኤሌክትሮኒክ ዘዴን ካስተዋወቀ ዓመታት ተቆጥረዋል። በርካቶችም ምቾታቸው እየተጠበቀ ግብራቸውን በቀላሉ እየከፈሉ ይገኛሉ። በዚህም ግብር ከፋዮች አላግባብ የሚቃጠል ጊዜና ጉልበታቸውን መቆጠብ ችለዋል። ተከታዩ መሰናዷችን በዚህ ርዕሰ ጉዳይ ላይ ያተኮረ ይሆናል። ተከታትለን እንመለስ።
ቴሌብር እንግዲህ ደንበኞች የእጅ ስልካቸውን ብቻ በመጠቀም በቀላሉ የተለያዩ የአገልግሎት ክፍያዎችን መክፈል የሚያስችላቸው ቀላል፣ ፈጣን፣ ምቹና ደህንነቱ የተጠበቀ ዲጂታል የክፍያ አማራጭ ነው ማለት ነው። የእጅ ስልክን ብቻ በመጠቀም ብር መላክ ወይም ደግሞ መቀበል እንችላለን። ወደ አካውንታችን ገቢ ወይ ደግሞ ወጪ ማድረግ እንችላለን። የተለያዩ የ utility payment ኦች ለምሳሌ የመብራት፣ የውሃ እንዲሁም ደግሞ የአገልግሎት ክፍያዎችን፣ የግብር፣ የኢንሹራንስ በጣም ዘርፈ ብዙ የአገልግሎት ክፍያዎችን በቴሌብር በአካል መሄድ ሳያስፈልገን በምናገኘው በጊዜና ቦታ ሳንገደብ ክፍያዎችን መክፈል የሚያስችለን የክፍያ አማራጭ ወይ ደግሞ platform ነው ማለት ነው። ምናልባት ደግሞ ከግለሰቦችም ባሻገር ድርጅቶች፣ የመንግስት ወይም ደግሞ መንግስት ያልሆኑ ድርጅቶች በ bulk ለብዙ ደንበኞች ወይም ደግሞ ሰራተኞች ማለት ነው ወራዊ ደሞዝን ጨምሮ መክፈል የሚያስችላቸው platform ጭምር ነው ማለት ነው። አሁን ላይ እንግዲህ ቴሌብር ከ54 ሚሊዮን በላይ ደንበኞችን ማፍራት የቻለ ሲሆን ከ1.9 ቢሊዮን በላይ የግብይቶች ተከናውነው ከ5.3 ትሪሊዮን በላይ ብር ዝውውር ማድረግ ተችሏል ማለት ነው። ይህ የሚያሳየን እንግዲህ ቴሌብር የዲጂታል ኢትዮጵያን ጉዞ እውን ለማድረግ ከፍተኛ አስተዋጽኦ ወይ ደግሞ የዲጂታል ኢኮኖሚን ግንባታ ለማሳካት ከፍተኛ አስተዋጽኦ እያበረከተ እንዳለ መረዳት እንችላለን ማለት ነው። ከ2022 ወይም ደግሞ ከ2014 ዓ.ም ጀምሮ እንግዲህ ግብርን በቴሌብር እየሰበሰብን እንገኛለን። በዋናነት ከገቢዎች ሚኒስቴር ጋር በመተባበር የተለያዩ የክልል ገቢዎች ቢሮን ወደ system በማምጣት ግብራቸውን በቴሌብር እንዲሰበስቡ አስቻይ ስራዎችን ስንሰራ ቆይተናል ማለት ነው። አሁን ላይ የገቢዎች ሚኒስቴርን ጨምሮ ወደ 11 የተለያዩ የክልል ገቢዎች ግብራቸውን በቴሌብር እየሰበሰቡ ይገኛሉ ማለት ነው። በዚህ በጀት ዓመት ሁለት አዳዲስ ክልሎችን የትግራይና የአፋርን ወደዚህ system ለማምጣት ስራዎችን እየሰራ እንገኛለን። አፋርን ሙሉ በሙሉ ጨርሰን አሁን ላይ ደንበኞች ግብራቸውን በቴሌብር አማካኝነት መክፈል ይችላሉ ማለት ነው። የትግራይንም በተመሳሳይ በአጭር ጊዜ ውስጥ ወደዚህ system የሚወጣ ይሆናል ማለት ነው። ኢትዮ ቴሌኮም የዲጂታል ኢትዮጵያን ጉዞ እውን ለማድረግ የሚረዱ ዘርፈ ብዙ ወይም ደግሞ ግዙፍ ፕሮጀክቶችን ቀርጾ እየሰራ ይገኛል። ከነዚህም ውስጥ አንዱ እንግዲህ የግብር አሰባሰብ ስርዓትን ወይም ደግሞ ይህን ስነ ምህዳሩን ማዘመን አንዱና ዋነኛው ነው ማለት ነው። እንግዲህ እንደሚታወቀው ግብር የአንድ ሀገር እድገት መሰረት ነው። ወደ ሀገራችን ስንመጣ የዋናው የገቢ ምንጭ ግብር ነው። ስለዚህ ግብር በሰዓቱና በወቅቱ መሰብሰብ መቻል አለበት። ግብር ከፋዩም በሰዓቱና በጊዜው ሳይስተጓጎል በቀላሉ መክፈል መቻል አለበት። ግብር ሰብሳቢውም በተመሳሳይ ግብሩን በሰዓቱና በወቅቱ ደህንነት በተጠበቀ የክፍያ አማራጭ ግብሩን መሰብሰብ መቻል አለበት ማለት ነው። ስለዚህ ይህን ሁለቱን ነገሮች አጣጥሞ ለመሄድና ምቹ ሁኔታዎችን ለመፍጠር ይህን የዲጂታል የክፍያ አማራጭን ዘርግተናል ማለት ነው። ደንበኞች ያለምንም ጊዜና ቦታ ሳይወስናቸው ወይም ሳይገድባቸው ክፍያቸውን በቀላሉ መክፈል ይችላሉ። ይህ ማለት ግብር ለመክፈል አንድ ግብር ከፋይ ኪሎ ሜትር ተጉዞ፣ ትራንስፖርት 2 ቀን 3 ቀን ግብር ለመክፈል የሚጠብቅበት ሁኔታ የለም ማለት ነው። በቀላሉ በሚያገኘው ጊዜ በስራ ሰዓቱ ሊሆን ይችላል፣ በትርፍ ሰዓቱ ሊሆን ይችላል፣ ቅዳሜ፣ እሁድ፣ በሳምንት 7 ቀን መክፈል ይችላል ማለት ነው። ስለዚህ ይህን በማድረግ ጊዜውን መቆጠብ ይችላል፣ ገንዘቡን፣ ጉልበቱን መቆጠብ ይችላል። በተመሳሳይ ደግሞ በወቅቱና በጊዜው ግብሩን በመክፈሉም አገራዊ ግዴታውንም እንዲወጣ ይረዳዋል ማለት ነው። ከዚህ በተጨማሪ እንግዲህ አንድ ግብር በሰዓቱ ባለመክፈል የቅጣት ውስጥ ልንገባ እንችላለን እና በሰዓቱና በወቅቱ ግብሩን በመክፈል እንግዲህ ካልተገባ የቅጣት ውስጥ እንዳይገባም ይረዳዋል ማለት ነው።
ከአሁን በፊት በ manual የግብር አከፋፈል ስርዓት ላይ እንደነበረ የሚደረገው ማለት ነው። ግብር ከፋዩ ባንክ ሂዶ ብሩን deposit አድርጎ slip ከዛ ገቢዎች ቢሮ ወስዶ ብዙ process አለው። 3 ቀን 4 ቀን ሊወስድበት ይችላል። አሁን ግን በቴሌብር ኦንላይን በአካል መሄድ ሳይጠበቅበት ኦንላይን ክፍያውን ይፈጽማል። ወዲያውኑ የግብር መክፈሉን ማረጋገጫ clearance ይደርሰዋል፣ ይላክለታል ማለት ነው። ስለዚህ እንግዲህ ቴሌብር የዜጎችን ሕይወት፣ የግብር ከፋዮችን ሕይወት እስከዚህ ድረስ እያቀለለ ይገኛል ማለት ነው። እንግዲህ ሁሉንም የግብር ከፋይ ባማከለ መልኩ የክፍያ ቻናሎችን ዘርግተናል ማለት ነው። አንደኛው የ feature phone ላላቸው በ USSD *127# ደውለው መክፈል ይችላሉ ማለት ነው። ሁለተኛው ደግሞ ስማርትፎን ተጠቃሚ ለሆኑት የስማርትፎን የቴሌብር super app ላይ በመግባት ግብራቸውን መክፈል ይችላሉ። የሶስተኛው ደግሞ የ portal bill payment የምንለው አለ። ይህ ምንድን ነው? ለምሳሌ ከባንክ ብር ወጪ ለማድረግ ሁለት ሰው ሶስት ሰው መፈረም ሊጠበቅበት ይችላል ማለት ነው። እንደ አሰራሩ፣ እንደ የድርጅቶች የአሰራር ስርዓት ማለት ነው። የግብር ክፍያንም በተመሳሳይ ሁለት ሰው ደግሞ በሁለት ወይም ደግሞ ከሁለት በላይ በሆኑ ሰዎች ሊከፈል ይችላል ማለት ነው። በእነዚህ አይነት case የ portal bill payment የሚል የአከፋፈል ስርዓት ዘርግተናል ማለት ነው። ምንድነው የሚሆነው? አንድ ሰው ገብቶ payment ኡን initiate ያደርጋል። ሁለተኛው ደግሞ መከፈሉን አይቶ ትክክለኛ ክፍያ ከሆነ approve ያደርገዋል። ያኔ ክፍያው ይፈጸማል ማለት ነው።
ያለንበት 21ኛው ክፍለ ዘመን በርካታ ግርምት ጫሪ የቴክኖሎጂ ፈጠራዎች የተራቀቁበት ነው። በቴክኖሎጂ ዘርፍ የ artificial intelligence ወይም AI ብቅ ማለት የሰው ልጆች ሕይወት ላይ ገና ከጅምሩ ትላልቅ ለውጦችን እያመጣ ይገኛል። የ artificial intelligence አንድ ቅርንጫፍ የሆነው generative AI ደግሞ ከቅርብ ጊዜ ወዲህ በበርካቶች ዘንድ መነጋገሪያ ሆኗል። Generative AI ጽሁፎችን፣ ምስሎችን፣ ድምጾችንና ተንቀሳቃሽ ምስሎችን ጨምሮ አዳዲስ ይዘቶችን መፍጠር የሚችል የሰው ሰራሽ አስተውሎት አይነት ሲሆን ሀገራችንን ጨምሮ በመላው ዓለም በሚገኙ ይዘት ፈጣሪዎች ዘንድ ተወዳጅነትን አትርፏል። ለመሆኑ generative AI ምንድነው? ለሰው ልጆችስ ምን አይነት በረከቶችን ይዞ መጣ? የሚለውን ከቀጣዩ ፕሮግራም ተከታትለን እንመለሳለን።
Generative AI የምንለው የ artificial intelligence ዘርፍ ምንድነው? ትልልቅ data ዎችን ተሰብስበው ከትልልቅ data ዎች እኛ ይሄ እንደዚህ ነው ብለን ሳናስረዳው በራሱ የተለያዩ nuance ኦችን or ደግሞ የተለያዩ pattern ኦችን recognize አድርጎ ከዛ ደግሞ እነኛን የሰጠነውን data የሚመስሉ output ኦችን generate የሚያደርግልን የ AI ዘርፍ ነው ማለት ነው። So ለምሳሌ በቅርቡ በጣም popular የሆኑ platform ኦች አሉ፣ እነ ChatGPT፣ እነ DeepSeek፣ ከዛ ደግሞ የ X በቅርቡ የወጣው Grok። እነኚህ platform ኦች በትልልቅ publicly available በሆኑ data ዎች ተምረው ነገር ግን labeled በሆነ data ሳይሆን or ደግሞ ይሄ እንደዚህ ነው በሚል label በተደረገ data ሳይሆን ራሳቸው pattern recognize አድርገው ያንን ነገር replicate ማድረግ እንዲችሉ ተደርገው የተሰሩ የ AI ዘርፍ ነው።
Generative AI ተጀመረ የምንለው አሁን እነዚህ transformer ሞዴሎች ትግበራ ላይ ከዋሉ በኋላ ነው። እና እነዚህ transformer ሞዴሎች ወደ application የዋሉት ChatGPT መጀመሪያ የተመሰረተው 2020 አካባቢ ሰው ከ2020 በኋላ ነው generative AI ስራ ላይ በትክክሉ መዋል የጀመረው። አሁን ብዙ አይነት generative AI ሞዴሎች አሉ። እነ ChatGPT ን ተከትሎ የጉግሉ Gemini አለ፣ ከዛ የቻይናው DeepSeek አለ። እነዛ አሁን ጥቅም ላይ ውለዋል። በተለይ language ሞዴሎች ማለት ነው። እንደ ሀገር ያው እኛም አሁን develop እያደረግን ያለናቸው system ኦች አሉ። So ጎን ለጎን እየሄድን ነው ያለ ነው። እንደ ሀገርም ኢንስቲትዩታችን ከተመሰረተ ጀምሮ ጥቅም ላይ ውሏል። እየሰራንበት ያለነው ነገር ነው።
Generative AI ጋር in general ም ከ artificial intelligence ጋር የሚነሱ በጣም ብዙ ስጋቶች አሉ። የሰውን ስራ ይወስዳል፣ ሰዎችን replace ያደርጋል የሚሉ በጣም ብዙ ስጋቶች አሉ። ነገር ግን ይሄ ቴክኖሎጂ እርግጥ ነው የስራ workflow ኣችንን augment ያደርጋል or ደግሞ ይቀይራል። በጣም repetitive የሆኑ task ኦችን፣ manual labor require የሚያደርጉ task ኦችን በቀላሉ እንድንሰራ ያደርገናል። ይሄ ደግሞ ምንን ይፈጥራል? የሰው ልጅ እዛ ላይ spend ያደርግ የነበረው ጊዜ፣ spend ያደርግ የነበረውን energy ለሌላ ነገር creative ለሆኑ ስራዎች እንዲጠቀመው ያደርጋል ማለት ነው። So የሚጎዱ ስራዎችም እንዳሉት ከዛ ደግሞ የሚመጡ የተለያዩ ጥቅሞችን ደግሞ ይዞ ይመጣል ማለት ነው። ከላይ mention ያደረኳቸውን ጥቅሞች።
Generative AI ለወጣቶች ብዙ ጠቀሜታ አለው።
አንደኛ productivity ን ይጨምራል። Productivity የተለያየ ቴክኖሎጂ ዘርፍ ላይ በቴክኖሎጂ በመታገዝ ብዙ አይነት productive መሆን ይችላሉ። ለምሳሌ እንደ ምሳሌ content generation አይነት ነገር፣ video generation፣ content generation አይነት ሊረዳቸዋል። ሌላ self trained ለመሆን ራሳቸውን ቴክኖሎጂ ለማስተማር በጣም ያቀላል፣ ቀላል ነው። ሌላኛው ሶስተኛው research ኦች ምናምን በዛ በመታገዝ አጋዥ ሆኖ productivity ያቸውን ይጨምራል። So ለወጣቶች ከትምህርትም አንጻር productive ሆኖ ስራ ከመስራትም አንጻር ጥቅሞች አሉት። በእለት ከእለት ህይወታችን ላይ አሁን እያመጣ ያለው ለምሳሌ አሁን text generation generate የሚያደርጉ generative AI ዎች አሉ። የተለያዩ text generate የሚያደርጉ ጥያቄ በቀላሉ ጠይቀናቸው ድሮ ጎግል ላይ ፈልገን search አድርገን ምናምን የምናገኘውን ነገር ባጭሩ እንደዚህ እንደዚህ እስቲ ንገረኝ ብንላቸው ልክ እንደ ሰው ልጅ እየተግባቡ መልስ ይመልሱልናል። ሌላ voice compose ሊያደርጉ ይችላሉ። ሙዚቃ voice compose የሚያደርጉ AI ሞዴሎች አሉ። ቪዲዮ generate የሚያደርጉ AI ሞዴሎች አሉ። Story generate የሚያደርጉ፣ so እንደዚህ እንደዚህ ያሉ content ኦችን በመስራት ለትምህርቱም አጋዥ በመሆን ቀለል ያሉ በፊት ብዙ ጊዜ የሚፈጁ ነገሮችን ቀለል ያሉ በተለይ አሁን programming ላይ ኮድ ብንጠይቀው ቀለል አድርጎ ይሰጠናል፣ መልስ ይሰጠናል። So እነዛ እነዛ ላይ ብዙ ጠቀሜታ አለው።
ዋናው bedrock የ artificial intelligence ምንድን ነው? አንደኛው infrastructure፣ የ network infrastructure እና ከዛ ደግሞ data ነው። ይሄ data ደግሞ ይሄ infrastructure support መደራረግ አለበት። ምክንያቱም እነኚህ ቴክኖሎጂዎች እርስ በራሳቸው communicate ማድረግ እንዲችሉ high speed የሆነ ኢንተርኔት ይፈልጋሉ። Digital communication ስለሆነ ትልልቅ amount of data፣ ትልልቅ amount of network bandwidth ይፈልጋል። So የ 5G ሀገራችን ውስጥ implement መደረግ፣ በሰፊው adopt መደረግ ለዚህ ቴክኖሎጂ በጣም ትልቅ እምርታ ይዞ የሚመጣ ነገር ነው ማለት ነው።
እንደውም አሁን እኛ የምንሰራው ግብርና ላይ እንሰራለን። ጤና ላይ የምታዩቸው screen ኦችም አሁን የጤና ናቸው። እነዚህ ጤና ላይ አሁን image analysis diagnosis ላይ image ን analyze አድርጎ የ patient image ን analyze አድርጎ በሽታዎች አሉ የሉም፣ ያሉት የቱ ጋ ነው፣ ጠቋሚ ምኑ ያመለክታል የሚለውን analyze ሊያደርጉ ይችላሉ። የተለያዩ የ patient data ዎች፣ tabular data ዎች እና በማሽኖች acquire የሚደረጉ signal ኦችን analysis ሰርተው አሁንም ምን ምን ችግሮች እንዳሉባቸው መፍትሄያቸው ምን እንደሆነ የሚሰጡ ጤና ላይ የሚውሉ አሉ። የተለያዩ የግብርና ለምሳሌ wheat leaf disease detection አንዱ ነው። የስንዴ ቅጠል በሽታን የሚለይ እኛ ከሰራናቸው፣ የቡና ቅጠል በሽታን የሚለይ፣ ሌላ ደግሞ አውቶማቲክ ድሮኖች ላይ AI የተገጠመባቸው የቱ ጋር በቂ nutrient ውሃ ያስፈልገዋል እያለው ለይቶ ውሃ ማጠጣት የሚችሉ ድሮኖች አሉ። እነዚህ እነዚህ ሁሉ የ AI አስተዋጽኦች ናቸው። Generative AI አጠቃላይ AI የሚለው ጽንሰ ሀሳብ ራሱ የጀመረው በ1950ዎቹ አካባቢ ነው። ከዛ AI ጽንሰ ሀሳቡ ያን እያለ neural network የሚባል ሀሳብ መጣ። ወደ ሰባዎቹ 1970ዎቹ በፈረንጆቹ አካባቢ ልክ የ biological neural network ን mimic አድርጎ የተሰራ ማሽኖችን የማስተማር ዘይቤ ነው። ከዛ እያደገ እያደገ አሁን ያለንበት generative AI ላይ ድረስ ነው። እነ ChatGPT transformer የሚባል concept አለ። Model architecture ነው። በ2020 አካባቢ ነው የተጀመረው።
ሰላም፣ እንዴት ናችሁ? ዮሐንስ ግርማ እባላለሁ። ዛሬ በዘመንና ቴክኖሎጂ ፕሮግራማችን ላይ ቴክኖሎጂ ዘርፍ ላይ ያሉ ህይወታችንን በተለያየ መልክ የሚያቀልልን ለስልካችን የተለያዩ setting ኦች ቀይረን performance ኡም ወይም productivity ያችን እንድንጨምር application ኦች እናያለን። ከዛም ደግሞ ኮምፒውተራችን ላይ ደግሞ የተለያዩ ሶፍትዌሮች፣ ድረገጾች እነዚህን ሁሉ እዚህ ፕሮግራማችን ላይ እናያቸዋለን። አብሯችሁን ቆዩ። በዛሬ ፕሮግራማችን ላይ ይዤላችሁ የመጣሁት ፋይዳ መታወቂያችን ነው። ፋይዳ መታወቂያ በቴሌብር store ም እና የተለያዩ ባንኮች ላይ አሻራችሁና information ኣችሁን አስገብታችሁ የፋይዳ ቁጥራችሁን ማግኘት ትችላላችሁ። በዚህ ፕሮግራም ማሳያችሁ የፋይዳ ቁጥራችሁ ከመጣ በኋላ በቴሌብር Super App application እንዴት print ማድረግ እንደምትችሉ ሙሉ process ኡን አሳያችኋለሁ። ከዛም በኋላ ደግሞ ስልካችሁ ላይ የፋይዳ መታወቂያ application ጭናችሁ እዛ application ውስጥ ምን ምን feature እንዳሉት እዚህ ፕሮግራም ላይ እናየዋለን። በመጀመሪያ የኢትዮ ቴሌኮም store ሄዳችሁ ሙሉ information ኣችሁን የፋይዳ ቁጥራችሁን ለማውጣት register ታደርጋላችሁ። ከዛ በኋላ በዛኛው ቀን ወይም በሚቀጥለው ቀን ላይ የፋይዳ ID number ኣችሁ እና ፋይዳ alias number ኣችሁን ታገኛላችሁ፣ ወይም FIN ወይም FAN number ኣችሁ። እነዚህን ቁጥሮች በ text መልክ ነው የምታገኙት። እነዚህን ቁጥር ካገኛችሁ በኋላ የቴሌብር Super App ላይ login እንዳደረጋችሁ ፋይዳ printing የሚል ምርጫ አለ። እሱን ትነካላችሁ። እዚህ option ውስጥ ከገባችሁ በኋላ የፋይዳ alias number ኣችሁ ወይም FAN number የሚለው በ text message የገባውን እዛ ቁጥሩን ትከታላችሁ። ከዛ በኋላ proceed ካላችሁት በኋላ OTP text notification ይገባል። ያንን verification ቁጥር ካስገባችሁ በኋላ የእናንተን information review እንድታደርጉ ምርጫውን ይሰጣችኋል። Review የሚለውን option ከነካችሁ በኋላ የፋይዳ መታወቂያችሁን ሙሉ information ከነፎቷችሁ ታያላችሁ። Terms እና condition ኑን accept ካደረጋችሁ በኋላ ቴሌብር Super App ሶስት ምርጫዎች ይሰጣችኋል። እነዚህም standard፣ premium፣ express። በምትፈልጉበት ፍጥነት የእናንተን መታወቂያ በምትመርጡበት pickup location እንዲደርስላችሁ ነው። ከነዚህ ሶስቱን አንዱን ከመረጣችሁ በኋላ ከሱ ስር select region የሚል አለ። አዲስ አበባ የምትኖሩ ካላችሁ ወይም ሌላ ከተማ እሱን ትመርጣላችሁ። ከመረጣችሁ በኋላ ከዛው ስር አዲስ አበባ ከሆናችሁ የኢትዮ ቴሌኮም store pick ማድረግ የምትፈልጉትን ትመርጣላችሁ። መጨረሻ ላይ proceed with ቴሌብርን ትመርጣላችሁ። ከዛ በኋላ የ payment request ይጠይቃችኋል። የቴሌብር application PIN ኣችሁን ካስገባችሁ በኋላ payment ኡን ስትፈጽሙ text ይገባላችኋል። በዚህን ቀንና በዚህ location የእናንተ ፋይዳ መታወቂያ ይደርሳል። ሁለተኛው የምንመለከተው የፋይዳ official application ነው። ይህንን application በ iOS እና በ Android ስልካችሁ ታገኛላችሁ። የ application ኑ ስም ፋይዳ ID ወይም ፋይዳ መታወቂያ ይባላል። ይህንን application ካወረዳችሁት በኋላ ቪዲዮ ላይ እንደምትመለከቱት የፋይዳ ቁጥራችሁ ትከታላችሁ። ከዛ በኋላ እንደ ቴሌብር ላይ እንደተመለከትነው የ OTP verification code እንድታስገቡ ይጠይቃችኋል። ያንን 6 digit verification code ካስገባችሁ በኋላ login አድርጋችኋል። እዚህ application ላይ ቪዲዮ ላይ እንደምትመለከቱት የተለያዩ feature ኦች አሉት። በ digital version የእናንተን መታወቂያ ማየት ለምትፈልጉ ካለ እዛው ማየት ትችላላችሁ። ሌላም ደግሞ መታወቂያችሁ ላይ አንዳንድ information ኖች መቀየር የምትፈልጉት ካለ እዛው ላይ ማድረግ ትችላላችሁ። ከዛም በተጨማሪ መታወቂያችሁ ድንገት ከጠፋ እዛም ሪፖርት ማድረግ ትችላላችሁ። ጊዜ እያለፈ ሲመጣ ይሄ application ከዚህም በላይ ተጨማሪ feature ኦች ይዞ ስለሚመጣ application ኑን አውርዳችሁ ማስቀመጡ recommend አደርጋችኋለሁ። አሁን የተለያየ ቦታ ኢትዮጵያ ውስጥ ብትሄዱ የመንግስት ቢሮ ሆነም የግል የፋይዳ መታወቂያ ተቀባይነቱ በጣም የተስፋፋ ስለሆነ ከመጀመሪያው እንዴት ፋይዳ መታወቂያ ቁጥራችሁን ካገኛችሁ በኋላም print አድርጋችሁም ከዛም application ኑን አውርዳችሁም በ digital version ን ማየቱ በጣም ጠቃሚ ነው። ከዚህም በኋላ application ኑም ተጨማሪ feature ኦች በሚኖሩበት ጊዜ ቀጣይ ፕሮግራም ላይ እናያቸዋለን።
በየሳምንቱ በተለያዩ ርዕሰ ጉዳዮች ወደ እናንተ የሚደርሰው ሳምንታዊ የዘመንና ቴክኖሎጂ ፕሮግራሞችን የዚህን ሳምንት የተከታተላችሁትን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ ወደ እናንተ እንመጣለን። መልካም ሳምንት።